ልደቷ ስለሆነ celebrate ታርግ ብለን።
ዝም በል አንተ። ማን አባ ፈቃጅ አደረገ?
በዛሬው የፊልም ሪሞት መሰናዷችን ሪሞታችን የሚመለከተው ፊልም አትፍረድን ነው። በመዳፍ መልቲሚዲያ እና በቦጋለ ፊልም ፕሮዳክሽን ተዘጋጅቶ ቀርቧል። አለማየሁ ታደሰ፣ ጸደይ ፋንታሁን፣ አለምሰገድ አሰፋና ሌሎችም ይተውኑበታል። የዚህ ፊልም ደራሲና ዳይሬክተር ፍጹም አስፋው ነው። ፊልሙ እውነትን ፍለጋ ይናገራል። እስኪ ሪሞታችን ይመልከተው። ፊልሙ እንደጀመረ አንደኛው ደቂቃ ከ56 ሰከንድ ላይ ያው ኬኩ ላይ ማለት ነው ምንም አይነት የልደት ቁጥር የለምና ልገምት ብዬ የእውነቴን ነው በእውነት ልገምት ብዬ ወይ 19 ወይ 21 ዓመት ይሆናል ብዬ አስቤ ነበር። 21 ዓመቷ መሆኑ ተረጋግጧል። እና እቺ 21 ዓመት በጣም ብዙ ፊልሞቻችን ላይ ልክ እንደ cliché ሆናለች እና እችን ነገር ታዝቤያለሁ። ሶስተኛው ደቂቃ ከ11 ሰከንድ ላይ ደግሞ የምታምር ስሳቅ ተዋናይዋ አምልጣታለች። እያትማ።
አንተ ግን አታፍርም? የቻይና ጫማ አድርገህ አሁን ሀብታሞች ማለት ስትቀመጥ ተነስ።
ሶስተኛው ደቂቃ ከ8 ሰከንድ ላይ production ኑ በጀት ላይ ነው እንዴ? ድራፍቱን አፉ ላይ ያደረጋትና መልሷታል። ልብ ብላችሁ ተመልከቱ። የጠጣት እንዳልጠጣው ያስታውቃል። ኧረ ጠጣው። አምስተኛው ደቂቃ ከ7 ሰከንድ ይህንን ምርጥ ትዕይንት ተመልከቱልኝ። ዳይሬክተር ምርጥ ስራ ነው የሰራው።
ልደቷ ስለሆነ celebrate ታርግ ብለን።
ዝም በል አንተ። ማን አባ ፈቃጅ አደረገ? ውርጋጥ። እኔ አሸናፊ ላይ አይደለም ይሄን ያበጠ ደረትክን የምትነፋው። ማን መሰልኩ? አሸናፊ እኮ ነኝ። አሸናፊ።
ስድስተኛው ደቂቃ ከ33 ሰከንድ ሜካፑ በጣም ምርጥ ነው፣ ግን ምን ቢሆን ነው እንደዚህ አይኑ የተደፈነው ብለን ስንጠይቅ መጨረሻ ላይ እብድ እሷን ሊመታት ብሎ ከዛ በኋላ እሱ በሷ ቦታ በድንጋይ አይኑ እንደተመታ ያሳየናል። የፈሰሰ አይን እንደዚህ ይሆናል ወይ? የኔ ጥያቄ ነው። ግን ሜካፑ ቆንጆ ነው፣ ጥሩ ተደርጎ ተሰርቷል። ስምንተኛው ደቂቃ ከ14 ሰከንድ እንዴት የሚያምር dialogue ነው! እንዴት የሚያምር ትወናና ምርጥ ማጀቢያ ነው። እናመሰግናለን ዳይሬክተር፣ ተዋናይም እጅግ በጣም እናመሰግናለን።
ከፊልም ላይ የቃረምከውን ተራ ፍልስፍና እውቀት ነው ብለህ አዘባርቅ። እስቲ እዚህ ለጠጣሁ ሂድና ፍቅር ክፈላቸው። አናትህን ሁለት ቦታ ይከፍሉልሃል። በዚህ ዘመን በፍቅር የሚቀብርህ እንጂ የሚያኖርህ አታገኝም። ሰው ያለ ገንዘብ ትቢያ ነው፣ አፈር። ለመሆኑ እቺ ልጅ ስንት ብር እንደምታወጣ ታውቃለህ?
አሹ
ንገረኛ፣ ስንት ብር ናት?
ሰው በገንዘብ አይለካም።
ይለካል፣ ይለካል። 1,218,000 ብር ናት።
15ኛው ደቂቃ ከ2 ሰከንድ የዚህን ልጅ ወርቅ የሆነ ትወና ተመልከቱልኝ።
እኛ ማያበቅ ሆኖ ነው ወየኔ ለማነቅ የማያበቅ ሆኖ ነው አይደለም፣ ለመግደልም ይገፋፋል። ለማነቅ አይደለም ለመግደልም ይገፋፋል። ግን ቢያንስ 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 ራሳችንን በቅዠት እንቻል ብዬ ነው። ቅሌታም ነው፣ ውርደታም ነው። ሰርስሮኛል፣ አልፋታውም።
በቃ ና ተረጋጋተኛ። በቃ።
Oh Lord, Lord።
ፈጣሪን man ብሎ ቢጠራውስ? Where is your destiny, man? አባቴ በመብረቅ እንዳታስመታል። ያው ድንጋጤ ስለሆነ normal ነው።
ይሄ ኮሽ ኮሽ ህይወት መች ነው የሚያልቀው? መች ነው የሚያበቃው? የኮሽ ኮሽ ህይወት where is your destiny? Where is your destiny, man?
እሺ ሚኪዬ፣ በቃ ቅዠት ነው አለ።
የዚህን ካሜራማን ብቃት ተመልከቱልኝ። እዩት። በሩጫ ውስጥ ነፍስ ያለው እይታ ሲሰጠን በጣም ብዙ ፊልሞቻችን ላይ tripod እንኳን አቁሞ ማለት ነው ሳሙና ላይ የቆሙ እስኪመስል ድረስ ሙልጭልጭ ያለ በጣም shake የበዛው ቀረጻን የሚያሳዩ፣ ይሄኛው ካሜራማን ግን professional ነው። ደረጃውን እንዴት እንደወረደው እንዴት እንደተከተለው በቃ የኛ የሱ እኛ ሩጠን ብንከተለው የሚያሳየንን የኛን point of view በትክክል አምጥቶታል።
እናመሰግናለን።
ገደላት፣ ገደላት፣ እሷን ገደላት። 309 ቁጥር ውስጥ ለፖሊስ ደውል፣ ፖሊስ ጥራ።
እንዴት ደስ የሚል የፖሊስ ስብዕና ያለው character ቀርጻችሁልናል። ምን አለ ሁሉም ፖሊሶቻችን እንደዚህ ቢሆኑ፣ ምን አለ በትህትና እንዲህ ቢጠይቁ። ፊልም አስተማሪ ነው። ትምህርቱን ያገኙታል ብለን እናስባለን።
እና ከጓደኞቼ ጋር እዚህ ከጎን ነበር class ያዝኩት። ከዛ በኋላ ድምፅ ስሰማ ነው መጥቼ ያን ሁላ ነገር የተፈጠረው ነገር ያየሁት።
Okay፣ መግባት ይቻላል? ላይ ነው ቤት?
ይቻላል።
እንዴት የሚያምር facial expression ነው! ድምፅ አልባ ትወና ሲወጣ እዩትማ። ሁላችንም በእርግጠኝነት በራችን ተንኳኩቶ ፊት ለፊት ፖሊስ ብናይ ከዚህኛው ፊት የበለጠ ፊትን ማሳየት አንችልም። በቃ አሳይቶናል። ጎበዝ።
አቤት፣ ምን ነበር? ይቅርታ አሸናፊ።
አይ እኔ ናቲ ነኝ። በሰላም ነው?
በሰላም ነው። ሰው የለም እንዴ?
ኧረ አለ።
Scripted ያልሆነ ግን ፖሊሱ ምን ያክል character ኡ ውስጥ ዘልቆ እንደገባ የሚያሳይ ትወና ነው። አይዞህ ሲለው ስሙትማ።
Hello ና አንተ አይዞ። Hello ና አንተ አይዞ።
29ኛው ደቂቃ ከ57 ሰከንድ ይህ ልጅ ግዙፍ የፊልም ሰው እንደሚሆን ይህ ትዕይንት ምስክር ነው። እዩትማ። አንደኛ ትወና። እንደዚህ አይነት ትወና ስናይ ምንድን ነው የምናደርገው? ተቀምጠን አይደለም፣ ቁመን ነው ሁላ የምናጨበጭበው። ጀግና።
ልጅቷ ደም ተለውሳ እሱ ባንሶላ ሲጠቀልላት እንደዚህ ፊት ለፊት አይን ለአይን ነው የተፋጠጥ ነው። በትክክል በአይኔ በብረቱ አይቼዋለሁ። እኔ እብድ አይደለሁም፣ አታፍጡብኝ። እሺ እኔ እብድ አይደለሁም፣ አታፍጡብኝ አልኩኝ። በቃ
ማትዬ በእግዚአብሔር ተረጋጋ።
ምንድን ነው? ምንድን ነው የምትይው?
ተረጋጋ።
እንዴት ነው የምረጋጋው? እንዴ?
ማቲ በእግዚአብሔር ስሞት ተረጋጋ።
አብዳል እያሉኝ እኮ ነው።
በቃ በፍጹም አለ
በዓይኔ ያየሁትን እውነት ቅዠት ነው እያሉ እኮ ነው። እና እንዴት ነው የምረጋጋው?
በቃ በፍጹም።
ማይ ማይ ሳርዬ ማይ ማይ እኔ ወንድማችሁ ነኝ አይደል? ታውቁኛላችሁ። ይሄን ሁላ ዘመን አብሬያችሁ ስኖር ሳብድ አይታችሁ እና እኔ እብድ ነኝ?
አባዬ አታውቅም። በማማ ትንሽ ያለ ተዋቸው እነሱ። በቃ እኛ ወደ ቤታችን አይደል?
እየቃዠ ነው እያሉ
አልቃዠም አልቃዠም የኔ ጌታ ማትዬ።
43ኛው ደቂቃ ከ14 ሰከንድ ላይ ያለው lighting እና ከ4 ሰከንድ በኋላ ያለው lighting እኩል አይደለም፣ ጨልሟል። ሰማዩ ደመና ሆኖ ነው እንዳንል የእሷ color level ነው። ምን ለሱ ብቻ ነው እንደ ደመና የሚሆነው? ከዛ ተመልሶ ደግሞ ወደ ቀደመ color ኡ ሲስተካከል እናየዋለን። ከዛ ደግሞ በድጋሚ ሲጠቁር እናየዋለን። ከዛ ደግሞ እንደ አዲስ ሲበራ እናየዋለን። እና እዚህ ጋር የ lighting ችግር አለ። Lighting ብቻም አይደለም፣ color ወይ በደንብ አልተሰራ ይሆናል። 44ኛው ደቂቃ ከ31 ሰከንድ የሱ ተናዶ መሮጥና ቀጣዩ ትዕይንት በቡና መፍላት ሲሆን transition ኑ እንደ ውሃ ይፈሳል እላችኋለሁ። በጣም ቆንጆ transition ነው። እናመሰግናለን።
There was a time when I was
ይህንን የሚያምር ትወና የሚያምር ትዕይንት እዩልኝ።
ሶስት እስከምቆጥር እውነቱንም ማትነግረኝ ከሆነ ያንተም ህይወት ይበላሻል፣ እኔም ህይወት ይበላሻል። እገልሃለሁ፣ እመነኝ፣ እገልሃለሁ። አንድ፣
ተው በእናትህ አትቁጠር፣ በእናትህ።
ሁለት፣
ነገርኩህ እኮ፣ እውነት እኮ ይሄ ነው እኮ በእናትህ።
ሶስት።
49ኛው ደቂቃ ከ54 ሰከንድ ትልቁ የፊልሙን ጡዘት የነገሩን መንገድ እጅግ በጣም የሚያምር ፊልምን በሚያቅና በሚያቅ ሰው ብቻ በጥንቃቄ የሚሰራ ነው። እኛን አያውቁም ብለው ማለት ነው ግልጽ አድርገው አልነገሩንም።
የሚመረምር ጎበዝ አይምሮ እንዳለን ያውቁታል እና እንድንጠይቅ አድርገውናል። እናመሰግናለን። እች ልጅ ቅድም በፖሊስ ስትጠየቅ የነበረችው ነች።
እሺ እኔ ልሂድ።
እኛ ስንወጣ ነው እንደምትሄጂው?
አይ ልወጣ ስል ነው የመጣችሁት።
የሆነ ቦታ ግን ማወቅሽ መሰለኝ።
ይሆናላ። ያው ከተማችን ጠባብ አይደለች። ቻው እሺ።
1 ሰዓት ከ9 ደቂቃ ከ4 ሰከንድ። ቅድም 1 ሰዓት ከ6 ደቂቃ ከ55 ሰከንድ ላይ አቀባብሎት የነበረው ምላጭ ወደ ኋላ አልመጣም፣ አልተቀባበለም። እዚህ ጋር የምር ተሳስታችኋል። ቅድም እኮ አቀባብሎታል፣ አይተነው የለ እንዴ? እና ጥይት ሲቀባበል እንዴት ነው ምላጩ ወደ ኋላ እንጂ ካልተተኮሰ በስተቀር ወደፊት አይመጣም። መርፌው አይደለች እንዴ bullet ኡን ወይንም ቀለሃውን የምትመታው? መርፌዋ መታችሁ ማለት ደግሞ ወደፊት ቀርታለች ማለት ነው። ስለዚህ ለመቀባበል ከእንደገና ለመምታት ነጥራ ለመምታት ወደ ኋላ መምጣት አለባት። የሚቀባበለውን ጥይት በዚህ ምክንያት ነው ሲተኮስ አላየንም። ስለዚህ ወደፊት መምጣት አልነበረበትም። እዚህ ጋር የምር ተሳስታችኋል።
ተው መሳብ፣ አለበለዚያ አስመስሎ ወደ ሰገባው መመለስ። በለዋ፣ ሳበው፣ ተኩስ።
1 ሰዓት ከ10 ደቂቃ ከ51 ሰከንድ። እንዴት የሚያምር color ነው! ምርጥ editing፣ ጀግና editor።
ማንክደውን እውነት እሱን ነው የተካድኩት።
እውነትን ካገኛት በኋላስ እውነት አሹ ልጅቷን ገሏትስ ቢሆን ልታሳስረው? አንተ አሳደጋችን እስር ቤት ከተህ እኔና ናትዬ መንገድ ላይ ስንጣላ ማየት የሚያስችል ልብ አለ?
1 ሰዓት ከ24 ደቂቃ ከ51 ሰከንድ። እዩልኝ ይህንን የሚጥም ትወና ምን እንደሚል ሰምታችሁታል። በጁስ ቅም ታይቼ ይላል።
በጣም ጥሩ፣ በጣም ተወራ፣ እዛ ጫት ቤት ተወራ ተወራ አይደለ? በጁስ ቅም አያችሁ ብር አለው ብላ አሁን እንደዚህ አይነት ቀልድ አልፈልግም። በእናታችሁ።
40ኛው ደቂቃ ላይ የተናገረው ተረት ተረት በራሱ ሲደርስ ያሳየናል። የኛ ምላሽ ጸሐፊና ዳይሬክተር ፍጹም አስፋው አይምሮህ ይባረክ የሚል ምርቃት ነው።
አሹዬ ምን ማለት ነው? አያገባሽም ማለት
እንዴት እንዴት እንደሚያገጣጥመው እያያችሁልኝ ነው።
በድሮ ጊዜ እጅግ በጣም የሚዋደዱ ድሃ ባልና ሚስቶች ነበሩ። ፍቅራቸው በእጅጉ ያስቀና ነበር። በፍቅርና በደስታ ሲኖሩ ሲኖሩ አንድ ቀን ባልየው በድንገት ታሞ ራሱን ስቶ ይወድቃል እና ሚስትየው ልታሳክመው ተሸክማው ወደ ሆስፒታል ትወጣለች። ተሸክማው ስትሄድ ስትሄድ ወንዝ ዳር ትደርሳለች። ሆስፒታሉ ያለው ከወንዙ ማዶ ነበረ። እንዴት ብላ ትሻገር? ድንገት ዞር ስትል አንድ አሳ አጥማጅ ጀልባው ላይ ሆኖ ታየዋለች። እናም እባክህ እርዳኝ፣ ድሃ ነኝ፣ የምከፍልህ ነገር የለኝም፣ ባሌ እንዳይሞትብኝ ወንዙን አሻግረኝ ብላ ትለምኗለች። አሳ አጥማጁም ሴቶች ሁሉ የጠሉት ፍቅር የተራበ ፍትወት የተጠማ ነበርና አብረሽኝ ከተኛሽ ብቻ አሻግረሻለሁ አላት። እሷ ምንም አማራጭ አልነበራትም፣ እሺ ትሏለች። የሚያደርጉትን ነገር አድርገው ያሻግራትና ባሏን አሳክማ ታድነዋለች። ከጥቂት ቀናት በኋላ ግን ከአሳ አጥማጁ ጋር ያደረገችው ነገር ሕሊናዋን ስለረበሻት እውነቱን ለባሏ ትነግሯለች። ባልየውም ክፉኛ ተናዶ ገላሽን ሸጠሽ ከምታሳክሚኝ ብሞት ይሻለኝ ነበር ብሎ ፈታት ይባላል። ማናቸው ትክክል? የተሳሳተውስ ማን ነው? ባል፣ ሚስት ወይስ አሳ አጥማጅ?
ሲመስለኝ ሁሉም በራሳቸው መንገድ ትክክልም ስህተትም ሊሆን ይችላል።
Genius genius። አንዳቸው በአንዳቸው አይን ሲታዩ ስህተት ሊሆኑ ይችላሉ። በየራሳቸው መንገድ ካየናቸው ግን ሁሉም ትክክል ናቸው። አየህ፣ ህይወት እንዲህ ናት። አንዳንዴ ስትጠምብህ መጥፎ አጣብቂኝ ውስጥ ትከታለች። ያን ጊዜ ከሁለቱ መጥፎዎች መካከል አንዱን መጥፎ መምረጥ ይኖርብሃል። ሁለቱም ያማሉ፣ ግን የተሻለውን ህመም ትመርጣለህ። ከዛ በኋላ ቀና ብለህ ደረትህን ነፍተህ ኑሮህን ወደፊት ትቀጥላለህ እንጂ ወደኋላ ተመልሰህ የተበላሸውን አታርምም።
የሰው ህይወት አጥፍተህ ወይም ደግሞ የሰው ገንዘብ ሰርቀህ እንድታሳክመኝ አልፈልግም።
አያገባሽም አንቺ ሂጂ ግቢ።
አሹዬ ምን ማለት ነው አያገባሽም ማለት? ይሄ ሁሉ ነገር የተፈጠረው እኮ በእኔ ነው አይደል እንዴ?
1 ሰዓት ከ43 ደቂቃ ከ52 ሰከንድ። ፊልም ሰሪዎች ከዚህ ትዕይንት ከዚህ ፊልም ምክንያታዊነትን ተማሩ።
አሹዬ፣ አሹዬ በእግዚአብሔር፣ አሹዬ በእግዚአብሔር።
ያው ቢላው በእጅሽ ነው እንግዲህ ወይ ገመዱን መቁረጥና እኔን መግደል፣ አለበለዚያም ናቲ ሲሞት እያየሽ ዝም ማለትና እኔን ማትረፍ። ፍጠኛ፣ ጊዜ የለሽም፣ ጊዜ የለሽም፣
በእግዚአብሔር ናትዬ፣ ናትዬ፣
ጊዜ የለሽም፣ ፍጠኝ።
ይህንን አኒሜሽን ተመልከቱልኝ እንዴት እንደሚጥሙት ቆንጆ አድርጎ አምጥተውታል። ሪሞታችን ይህንን ፊልም ተመልክቶታል። እንደ ማጠቃለያ ይህ ፊልም የምር መማሪያ ሊሆን የሚገባው ፊልም ነው። ምክንያቱም እያንዳንዷ ትዕይንት፣ እያንዳንዷ ነገር፣ ሁሉም ነገር ምክንያት አላት። እሱም ነው በምክንያት የተገነባ ፊልም ነው ፊልም የሚባለው። ይህ ፊልም በመጽሐፍ ተጽፎ ከዛ በኋላ ወደ ፊልም የተተረጎመ ፊልም የተሰራለት እንጂ script ተጽፎለት ፊልም የሆነ አይመስልም። የዚህን ያክል ነው አሳማኝ ተደርጎ በደራሲና ዳይሬክተሩ ፍጹም የተሰራው። እጁን ለምን ቆረጠው? መጀመሪያ ላይ ውስኪ ሲያደርግለት ምን ቆርጦት ነው አልነገረንም እንዴ? እዛ ጋር አንዷ ሰክራ ሲተቃቀፉ ፎቶ ሲነሱ ምናምን ለምን አላሳየንም? ለምን ምክንያቱን አልነገረንም? ቆያ አልጋ የያዘው ፊት ለፊት ነበር፣ እንዴት ታች ወረደ? ልጁ አብዷል ብለን እንድናስብ ካደረገን በኋላ አላበደም ለምን አለን? 1,218,000 ብር አለህ ወይ ለምን አለው? መጨረሻ ላይ መልሶልናል፣ እሷን ለማሳከም። እውነት አንጻራዊ ነው ብሎናል። ያንተ እውነት ለሌላው እውነት ላይሆን ይችላል፣ የሌላው ሰው እውነት ደግሞ ላንተ እውነት ላይሆን ይችላል የሚለውን ፍልስፍና ይዞ መጨረሻ ላይ ግን እውነትን ሌላ አንጻራዊነትን ምንን ሊያሸንፈው የሚችለው ፍቅር መሆኑን በልጅቷ ራሷን መውጋት አሳይቶናል። ልጅቷ እንደምድን እንድንጠረጥር ያደርገናል። ምክንያቱም እኔ እሱ እያለ እንደማትሞት ብዙ ጊዜ ሲምል አሳይቶናል። እናም ደግሞ አቅራቢያ በሚገኘው የሆነ ሆስፒታል ወስዶ ሊያድናት ይችላል ብለን እንድንጠይቅ ያደርገናል። ወይም ትሞት ይሆን እንዴ ብለን እንድናስብ ያደርገናል። አያችሁ፣ በጣም እንድናስብ ያደርገናል። Happy ending ወይንም sad ending አይደለም የሰጠን፣ የደስታ ማለቅና የአሳዛኙ ነው ማለቅ አይደለም የሰጠን። ትንሽ ተስፋ አለው። ትንሹ ወንድም አልሞተም፣ ያኛውም አልሞተም። እሷ ግን በጩቤ ራሷን ወቅታለች። ነፍሷ ሲወጣ አላሳየንም፣ ቀብሯን አላሳየንም። ልድን ትችላለች። እውነት፣ ትክክለኛ እውነት፣ ሰውን ከራስ በላይ መውደድ እሱ ያድናልን ነግሮናል። እዚህ ፊልም ላይ የፊልሙ ትልቁ ማቀፊያ ያ ተረት ተረት ነው። ተረት ተረት አንዲት ሴት ባሏ ታሞ ሕክምና ልትወስደው አዝላው እየሄደች ወንዝ ሞልቶ መሻገሪያ ታጣለች። እናም አንድ አሳ አስጋሪ አገኘች። እናም ባሌ ታሟል፣ እባክህን አሻግርልኝ አለችው። ያ አሳ አጥማጅ በጣም ዝሙተኛና ከማህበረሰቡ ያፈነገጠ ሰው ስለሆነ፣ ሴቶችም የማይጠጉ ስለሆነ፣ እድሉንም ማሳለፍ ስላልፈለገ ባልሽን እንዳድንልሽ እንዳሻግርሽ ቆሻሻ ነገር እናርግ ብሎ ጠየቃት። ያው ግብረ ስጋ ግንኙነት ያለ ፍቃድ ቆሻሻ ነው የሚሆነው። ከዛ አደረገች፣ ባሏን ወሰደች፣ አዳነችው። እና አላስችል ያላት ሚስት ነገረችው ለሱ፣ እንዲህ ሁነሽ ገላሽን ሽጠሽ ከምታድኝ ብሞት ይሻለኛል አላት። እሷ ልክ ነች፣ ባሏን ለማዳን ያደረገችው ነገር ነው። እሱም ልክ ነው፣ ሞቱ ይሻለዋል ከሌላ ወንድ ጋር ሌላ ነገር ስትፈጽም ከማየት። ሁለቱም ልክ ናቸው። ይህንን ነገር ይዞ እሱ እንደዛ ጨካኝ መሆኑ፣ ብር እንደዛ ወዳድ መሆኑ ሊያድናት ነው። እሷም ደግሞ በብር ምክንያት አንዲት ሴትን ሲዘርፍ ማየት ሞቷ ይሻላታል። እሷ ልክ ነች፣ እሱም ልክ ነው። ከዛ መጨረሻ ላይ ሊደመድመው እዛ የገራጅ ቤት ውስጥ ያንን ነገር ሰራልን። መምረጥ ነበረባት። አንዱን ከመረጠች አንዱ ይሞታል። ስለዚህ ራሷን ወጋች። ውድ ተመልካቾቻችን ይህንን ፊልም ገዝታችሁ ተመልከቱት። ፊልም ሰሪዎቻችን ይህንን ፊልም በደንብ ተመልከቱት። ሪሞት አትፍረድን ተመለከተው።
አዎ ህመሙ ምንም ያህል ቢያምም ዋጥ አርገህ ችለህ ህይወትን ወደፊት ትቀጥላለህ። ምክንያቱም ይቺ ዓለም ለልፍስፍሶች ርኅራኄ የላትም። አንተ ደግሞ የአሸናፊ ወንድም ነህ። የአሸናፊ ወንድም ደግሞ ሁሌም አሸናፊ ነው አይደለም?
ነው።
አዎ።